ሀይሚ ቅመሟ I hope የትላንትና comment ትንሽ ያበሳጫች ይመስለኛል። በኢንስታግራሟ ላይ ህይወት የግል እንጂ የጋራ አይደለችም፣ በሰው ህይወት እኔ ልኑርልህ ልምረጥልህ አይባልም እያለች ነው። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር ይመስገን። ሰላማችሁ እያላችሁበት ይብዛልኝ። ውድ የሰኒ ቤተሰቦች፣ ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉኝ። እየቆያችኝ እንኳን ደህና ቆያችሁኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። እና ማለት ነው ኢንስታግራሟ ላይ ቅመሟ ህይወት የግል እንጂ የጋራ አይደለችም። አዎ ህይወት የግል ነች፣ የጋራ አይደለችም። ሁሉም የራሱ ህይወት የሚኖረው ራሱ ነው ማለት ነው ይመስለኛል። በትላንትና comment ነው አብዛኛው የ prank ኡ እንትን ገብቶታል፣ ትርጉሙ ገብቶታል። ጥቂቶቹ ናቸው ያልገባቸው ብዬ አስባለሁኝ። በእነሱ ይመስለኛል የተበሳጨችው ማለት ነው። ምክንያቱም የ prank ኡ ትርጉም ያው አብዛኛው እነሱ ሁሉም ትምህርት አለው አይደለ? ትምህርት ያለው ለሁሉም አይደለም። ገብቷቸዋል። በዚህን አይነት ህይወት ያሉ ወጣቶች አሉ፣ እየሄዱ ያሉ፣ የሚቆጣቸው የሚመልሳቸው ያጡ፣ ይህንን ጎጂ እንደሆነ፣ ኃጢአት እንደሆነ፣ ሲኦል መግቢያ እንደሆነ ያላወቁ ወጣቶች አሉ። ለነሱ ትምህርት ይሆናቸዋል ብለው ነው ይህንን ያመጡት ማለት ነው። By the way ነው እና ሀይሚና ሊንዳ ሆነው ነው የተገኙት። ገብቷቸዋል። ለምንድን ነው ሆነው የተገኙት? ለኃጢአት ለሲኦል መግቢያ ማለት ነው። ሲኦል ስትገቡ መቼም አበሻ ቀሚስ ለብሳችሁ አይደለም፣ የሚያምር ልብስ ለብሳችሁ፣ አጭር ረጅም ምናምን ለብሳችሁ አይደለም አይደለ? ሲኦል የምትገቡት ራቆታችሁ ነው። So እነሱ ራቆታቸው ናቸው አይደለ? የምን የኃጢአት እና የሲኦል መግቢያ ማለት ነው ሆነው ነው የተገኙት። ገብቷቸዋል። ምንድን ነው ይሄ ኃጢአት እንደሆነ ይህን የምትሄዱም እየሄዳችሁም ያላችሁ እንትኖች የእውነት ትምህርት ውሰዱበት፣ የምታውቋቸውም ካለ ማለት ነው። ያ ማለት ሁሉም ሰው ትምህርት ውሰድበት ማለት አይደለም። ምክንያቱም ሁሉም ሰው ስለሚያውቅ ማለት ነው ኃጢአት እንደሆነ፣ ሲኦል መግቢያ ስለሆነ night club ማለት ነው። እና ለእናንተ ሳይሆን በዚህን አይነት በዚህን ህይወት night club እንደ መዝናኛ የሚቆጥሩት ወጣቶች ሴትም ወንድም አለ ማለት ነው። So ለነሱ ነው ይሄንን ትምህርት ማለት ነው። እና አሁን ብሩኬ ቀስ ብለሽ እደጊ እያላት ነበር አደለ? ቀስ ብለሽ እደጊ፣ ተደብቀሽ እደጊ እያላት ነበረ። ገብቷቸዋል። አብሶ ብሩኬ ከመጣ በኋላ የሚናገረውን ነገሮች፣ የሚያወጣቸውን ቃላቶች እዩት። እነሱ ምንድን ነው ተዘጋጅተዋል። ለምንድን ነው የተዘጋጁት? ለኃጢአት ለሲኦል መግቢያ ተዘጋጅተዋል። ገብቷቸዋል። ምክንያቱም ሆነው ነው የተገኙት፣ ሆነው ተገኝተዋል። ካለባበሳቸው ካነጋገራቸው ማለት ነው። ዛሬ ተጫውቼ ዛሬ ጨፍሬ ልሙት መች ልሙት፣ ዛሬ ተዝናንቼ ልሙት መች ልሙት አልናቅም። So night club እንዝናና ነው እያሉት አሉት። Night club ማለት ምን ማለት ነው እያላት ነበረ ደጋግሞ። መዝናናት ማለት ምን ማለት ነው እያላት ነበረ። መዝናናት ብዙ መዝናናቶች ቦታዎች አሉ። ብዙ ብዙ መዝናናት አለ አይደለ? ግን ደግሞ ለምን መረጡት night club? ገብቷቸዋል አይደለ? Night club ጎጂ ስለሆነ ይህንን አይመከርም። ከ18ም በታች ይሁን ከ18ም በላይ ይሁን የትኛውም ሰው night club መግባት በራሱ ፍቃድ ነው የሚገባው። መቼም አትግባ ብትሉትም ራሱ በራሱ ስሜት ተነሳስቶ ነው የሚገባው። ያንን ደግሞ ያንን ሰው በስድብ አይደለም የምትመልሱት፣ መክራችሁት ነው። እንዴት መክራችሁት? ይሄንን ቦታ ኃጢአት ነው፣ ሲኦል ነው የሚወስድ፣ ሲኦል ነው የምትገባው። በስነ ስርዓት አስረድታችሁት ነው እንጂ ሰድባችሁት አይደለም። ይሄንን ነው አሁን ሀይሚ ያበሳጫት ማለት ነው። Comment እኔም እያየሁ ነበረ እና ይሄንን ነው ያበሳጫት እንጂ ሁላችሁም አይደለም ማለት ነው። እና ብዙ ትምህርት አለው ለነዚህ እንደዚህ አይነት ህይወት እየኖሩ ያሉ ወጣቶች። በአሁኑ ሰዓት ወጣቶቹ የእውነት እየጠፉበት ያለው እኮ በዚህ መንገድ ነው አይደለ? Night club፣ ጭፈራ ቤት በቃ እንደ መዝናኛ የሚቆጥሩት አሉ ይሆናል አይደለ? እውቀት የሚመስላቸው አለ።
እና እየጠፉበት ያሉት ወጣቶቹ ሴቶቹም ወንዶቹም በዚህ አይነት ነው። ገብቷቸዋል አይደለ? ከነ አለባበሳቸው እኮ ለእነሱ መግለጽ ነው ይሄንን ያመጡት ማለት ነው። እና ታላላቅ እህት ወንድምም ሲኖራችሁ ልክ እንደ ቡርኬ እንደ ቅጣት ማለት ነው። ሀይሚ እንዴት እንደ ቅጣት አይታችኋል። እና እንደዚህ የማይቀጣቸው፣ የማይቆጧቸው፣ የማይሰሙም አሉ። የአሁኑ ሰዓት ወጣቶች እኮ በጣም አስቸጋሪ ናቸው፣ አይሰሙም። የእውነት በቃ ዲሞክራሲ ነው መብቴ ነው የሚሉትና መብቱ ምን አይነት እንደሆነ የማያውቅ አለ አይደል? አሁን ጭፈራ ቤት መሄድ መብቱ ነው በሱ ቤት ገብቷቸዋል። Night club መሄድ መብቱ ነው። ግን እየሄደ ያለው ወዴት ነው? ወደ ሲኦል ነው እየሄደ ያለው። በምን? በገዛ ፈቃዱ ማለት ነው። መብቴ ነው እያለ ማለት ነው። እና ይሄንን እናንተም ትምህርት ወሰዱበት ማለት ነው። በዚህን አይነት ህይወት ያላችሁ ወጣቶች ማለት ነው። እና ታላላቆቻችሁ ሲመክሯችሁ ስሙ፣ ምክር ስሙ፣ አዳምጡ። የምር ከእንደዚህ አይነት ትተርፋላችሁ፣ ከሲኦል ትተርፋላችሁ። ሲኦል መግባት እና ሆነው ነው የተገኙት እነሱ ማለት ነው እንጂ አጭር ልብስ መልበስ ምናምን የትኛውም እምነት አይፈቅድም፣ የትኛውም ማለት ነው አይፈቅድም። እና በዚህ መንገድ ነው እየተረዳችው የተበሳጨችው ሀይሚ ብዬ አስባለሁኝ።